የኢትዮጵያ ብሔራዊ ባንክ ኢትዮጵያ ውስጥ ያሉ ባንኮችን ደረጃ ይፋ አድርጓል። ባንኩ የሀገሪቱን የንግድ ባንኮች ባላቸው ካፒታልና አሴታቸውን መሰረት በማድረግ ደረጃ እንዳወጣላቸው ነው የሰማነው። በሌላ በኩል ደግሞ ከበርካታ ባንኮች ከፍተኛ ብድር የሚወስዱ ተበዳሪዎችን የሚቆጣጠር አዲስ ሕግ ሊወጣ መሆኑን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። የኢትዮጵያ ብሔራዊ ባንክ ኢትዮጵያ ውስጥ ያሉ ባንኮችን ደረጃ ይፋ አድርጓል። ባንኩ የተለያዩ መስፈርቶችን በማውጣት የባንኮችን ደረጃ ይፋ ማድረጉን ያወቅነው። የኢትዮጵያ ብሔራዊ ባንክ የሀገሪቱን የንግድ ባንኮች ባላቸው ካፒታልና አሴት መሰረት በሶስት የተለያዩ መደቦች መክፈሉን ገልጿል። በዚህም ከፍተኛ፣ መካከለኛና አነስተኛ ባንኮች በማለት ምድቡን ማውጣቱን ያወቅነው። ይህን ምድብ ለማውጣት ደግሞ ብሔራዊ ባንክ ባንኮቹ ያላቸው ሀብት ላይ መመስረቱን አውቀናል። በዚህ ውስጥም የባንኮቹ ሀብት፣ ብድር፣ ቦንድ፣ ጠቅላላ ተቀማጭና ካፒታላቸው ከግምት መግባቱን የተገለጸው። በዚህ ረገድ መንግስታዊው የኢትዮጵያ ንግድ ባንክ ቀዳሚ በመሆን ከፍተኛ በሚለው ምድብ ውስጥ ለመግባት ችሏል። የመንግስት ንብረት የሆነው የኢትዮጵያ ንግድ ባንክ አጠቃላይ ሀብቱና ተቀማጭ ገንዘቡን ተጠቅሞ በዚህ ምድብ ውስጥ ለመግባት መቻሉን የታወቀው። የኢትዮጵያ ንግድ ባንክ ከምስራቅ አፍሪካ ባንኮች መካከል የመጀመሪያውን ደረጃ በተደጋጋሚ ማሳካቱም ይታወሳል። ከ80 ዓመታት በላይ ዕድሜ ያለው የኢትዮጵያ ንግድ ባንክ በሀገሪቱ ውስጥ በደንበኞችና በቅርንጫፎች ብዛት እንደዚሁም ደግሞ በገንዘብ አቅም ቀዳሚ የሆነ ግዙፍ መንግስታዊ የፋይናንስ ተቋም ነው። እንደ ስታቲስታ መረጃ ከሆነ በሀብት ብዛት በምስራቅ አፍሪካ ሀገራት ውስጥ ከሚገኙ ባንኮች ቀዳሚ የሆነው ንግድ ባንክ እንደ አውሮፓውያን አቆጣጠር በ2022 አጠቃላይ ንብረቱ 23 ቢሊዮን ዶላር በላይ እንደሚሆን ተገምቶ ነበር። 1 ትሪሊዮን ብር ጠቅላላ ሀብት መሰብሰብ የቻለው የኢትዮጵያ ንግድ ባንክ የሀገሪቱ ዋነኛ ተቋማት ከሚባሉት ጥቂት ተቋማት መካከል አንዱ መሆኑ ይታወቃል። ባለፈው በጀት ዓመት ከ20 ቢሊዮን ብር በላይ ትርፍ ያገኘው ባንኩ በተመሳሳይ የበጀት ዓመት ከ700 ቢሊዮን ብር በላይ ተቀማጭ ገንዘብ መሰብሰብ መቻሉን ይፋ አድርጎ ነበር። በሁለተኛው የመካከለኛ የባንኮች ምድብ ውስጥ አምስት ባንኮች መካተታቸውን ነው ብሔራዊ ባንክ ያስታወቀው። አምስቱ ባንኮች አዋሽ ባንክ፣ አቢሲኒያ ባንክ፣ የኦሮሚያ ህብረት ስራ ባንክ፣ ዳሸን ባንክና ህብረት ባንክ መሆናቸውን አውቀናል። እነዚህ ባንኮች በጠቅላላው የሴክተሩን 28% ገደማ ድርሻ ይይዛሉ ተብሏል። የአምስቱ ባንኮች ጠቅላላ ተቀማጭ ደግሞ የሴክተሩን 29% ገደማ እንደሚሸፍን ታውቋል። ከካፒታል አንጻር ከታየ ደግሞ ባንኮቹ 31 በመቶውን ድርሻ እንደሚይዙ ነው ይፋ የተደረገው። በሶስተኛውና ዝቅተኛ በሚባለው ደረጃ ውስጥ ደግሞ 24 ባንኮች እንደተካተቱ ያገኘነው መረጃ ያሳያል። እነዚህ 24 ባንኮች የሴክተሩን 22% ጠቅላላ ሀብት የሚይዙ ሲሆን ከ15% በላይ የሚሆነውን የተቀማጭ ገንዘብ እንደሚሸፍኑም ለማወቅ ችለናል። በሌላ በኩል ደግሞ ከበርካታ ባንኮች ከፍተኛ ብድር የሚወስዱ ተበዳሪዎችን የሚቆጣጠር ሕግ ሊወጣ መሆኑን ሰምተናል። ከበርካታ ባንኮች ብድር የሚወስዱ ተበዳሪዎችን መቆጣጠርና የብድር ክምችትን ማስተካከል የሚችል ሕግ እየተሻሻለ ባለው የባንክ ስራ አዋጅ ውስጥ ለማካተት እየተሰራ መሆኑ ታውቋል። ጥቂት ተበዳሪዎች ከበርካታ ባንኮች ተደጋጋሚ ብድሮችን የሚወስዱ እንደሆነ በተለያዩ ጊዜያት የኢትዮጵያ ብሔራዊ ባንክ ኃላፊዎች ሲገልጹ ቆይተዋል። ከባንኩ የሚወጡ ሪፖርቶችም ይህንኑ የሚያሳዩ ሲሆን ብሔራዊ ባንክ አሁን እየከለሳቸው ባሉት ሕጎች ይህንን ድርጊት ለማስቆም እያሰበ እንደሆነ ለማረጋገጥ ችለናል። ስማቸው እንዳይጠቀስ የፈለጉ አንድ የብሔራዊ ባንክ የስራ ኃላፊ እንደገለጹት ተበዳሪዎች ከሁሉም ባንኮች ጋር በአንድ ጊዜ እየሰሩ የሚያንቀሳቅሱት የንግድ ስራ ቢበላሽ ብድር የሰጧቸውን ሁሉንም ባንኮች በአንድ ጊዜ ችግር ውስጥ ሲከቱ በተደጋጋሚ ጊዜ ታይቷል ብለዋል። በሁሉም ባንኮች በሚባል ደረጃ ከፍተኛ ተበዳሪ የሆኑት አንድ አይነት ሆነው እናገኛቸዋለን ያሉት ኃላፊው ይህን አይነት የክምችት ችግር ከመቆጣጠር አንጻርም ብሔራዊ ባንክ ያልሰራበት ዘርፍ እንደሆነ ተናግረዋል። አሁን የባንኮችን ሀብት እየተጠቀሙበት ያሉት በጣት የሚቆጠሩ መሆናቸውንም ገልጸዋል። ከ18 ባንኮች እየሄደ ብድር የሚወስድ ድርጅት አለ። ይህ ድርጅት ችግር ገጠመው ማለት 18ቱም ባንኮች ናቸው የሚጎዱት ብለዋል። ብሔራዊ ባንክ በቅርቡ ይፋ ባደረገው የፋይናንስ stability ሪፖርት ላይ እንደተጠቀሰው የባንክ ብድሮች በጥቂት ተበዳሪዎች እጅ ተከማችተው ይገኛሉ። በሀገሪቱ ያሉት ሁሉም ባንኮች እስካለፈው ዓመት ሰኔ መጨረሻ ድረስ በስራ ላይ ካዋሉት አጠቃላይ 1.9 ትሪሊዮን ብር ብድር ውስጥ 23.5 በመቶውን ያበደሩት ለ10 ተበዳሪዎች እንደሆነ በሪፖርቱ ሪፖርቱ ላይ ተጠቅሷል። ከፍተኛዎቹ 10 ተበዳሪዎች ከአጠቃላይ የባንክ ብድር ውስጥ በ2014 ዓ.ም መጨረሻ ላይ ከነበረው 18.7% ነው በ2015 ዓ.ም መገባደጃ ላይ የብድር መጠናቸው ወደ 23.5% ያደገው ተብሏል። የባንክ አገልግሎቶችና የፋይናንስ ዘርፉ በተወሰኑ ዘርፎች፣ አካባቢዎችና በጥቂት ተበዳሪዎች ላይ ብቻ በከፍተኛ መጠን ተከማችቶ የሚገኝ መሆኑን ጥናት በማድረግ እንደደረሰበትና ውጤቱም ድንጋጤ መፍጠሩን የብሔራዊ ባንክ ገዢ ማሞ ምህረቱ ከዚህ ቀደም መግለጻቸውን መዘገባችን የሚታወስ ነው። በኢትዮጵያ መታወቅ ያለበት ነገር ቢኖር የሀገሪቱ ፋይናንስ በተወሰነ ዘርፍ ተከማችቶ ይገኛል። ዘርፉ በተወሰነ አካባቢ መከማቸቱ በእጅጉ የሚያስገርም ነው ሲሉ አቶ ማሞ ገልጸው ለምን በተወሰኑ አካባቢዎች ላይ ትኩረት እንዳደረገ ስናይ አስደንግጦናል ብለዋል። አሁን ባለው አሰራር ግለሰቦች የባንክ አክሲዮን ሲገዙ የአክሲዮን መጠናቸው በአንድ ባንክ ውስጥ ከ5% እንዳይበልጥ በሕግ የሚገደዱ ሲሆን ያላቸው የአክሲዮን መጠን ከ2 እስከ 5% ከሆነ ደግሞ ከፍተኛ ባለአክሲዮን ተብለው ይመደባሉ። በስራ ላይ ያለው ሕግ አንድ ባንክ ላይ ከፍተኛ ባለአክሲዮን ተብሎ የተመደበን አካል በሌላ ባንክ ላይ አክሲዮን የመግዛት ዕድል እንዳይኖረው የሚያደርግ በመሆኑ ይህም ሕግ የባንክ ባለቤትነት በጥቂት አካላት ላይ ብቻ እንዳይወድቅ የሚያደርግ ነው ተብሏል። በብድር አወሳሰድ ላይም ተመሳሳይ ነገር እንዲደረግና ጥቂት አካላት የባንክ ብድርን እየወሰዱ ያለበትን አሰራር ለማስቀረት አዲስ በሚወጣው ሕግ ላይ ማሻሻያው እንደሚደረግ ነው ስማቸው እንዳይጠቀስ የፈለጉት ኃላፊ የገለጹት። ልክ የአክሲዮን ድርሻ የሚተዳደርበት አይነት ሕግ ነው ለዚህም የሚዘጋጀው ብለዋል። እየተስተካከለ ያለው የባንክ ስራ አዋጅ በብሔራዊ ባንክ ተጠናቆ ወደ ሚኒስትሮች ምክር ቤት አለመላኩን፣ ነገር ግን እንደ ዓለም ባንክና የዓለም የገንዘብ ድርጅት ወይም IMF አይነት ተቋማት በጥልቀት እያዩት አስተያየታቸውን እየሰጡበት መሆኑንም ኃላፊው ጨምረው ገልጸዋል። በሌላ መረጃ ደግሞ የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል በጋራ ለመስራት የሚያስችላቸውን ስምምነት መፈራረማቸውን ሰምተናል። የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል በጋራ ለመስራት የሚያስችላቸውን የ5 ዓመት ስምምነት ነው የተፈራረሙት። የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ ከቪዛ ጋር የረዥም ጊዜ ግንኙነት እንዳላቸው ተናግረዋል። ባንኩ ያደረገው ስምምነት ወደ ውጭ የሚጓዙ ደንበኞች በውጭ ምንዛሪ በዓለም አቀፍ ደረጃ መጠቀም የሚያስችላቸው ነው ብለዋል። የቪዛ ካርዶችን በብዛት እንዲያቀርቡልንና ሌሎች አገልግሎቶችን እንዲሰጡን የሚያስችል ስትራቴጂካዊ አጋርነትን የሚጨምር ነው ሲሉም ፕሬዝደንቱ ስለ ስምምነቱ ገልጸዋል። በኢትዮጵያ ካለው የፋይናንስ ዘርፍ እድገት ጋር ተያይዞ እንደ ቪዛ ካሉ ትልልቅ ልምድ ካላቸው ዓለም አቀፍ ተቋማት ጋር መስራት ፋይዳው ሰፊ መሆኑንም ገልጸዋል። ከቪዛ ጋር መስራታችን ለልምድ ልውውጥ፣ በሰው ሀብት፣ በቴክኖሎጂ፣ በግብይትና መሰል ጉዳዮች የተሻለ እንቅስቃሴ ለማድረግ ያግዛል ሲሉ የኢትዮጵያ ንግድ ባንክ ፕሬዝደንት አቶ አቤ ሳኖ መናገራቸውን ያገኘነው መረጃ ያሳያል። የቪዛ ኢንተርናሽናል ምክትል ፕሬዝደንትና የምስራቅ አፍሪካ ጀነራል ማናጀር ቻርድ ፖሎክ ተቋማቸው በአፍሪካ ብሎም በኢትዮጵያ የፋይናንስ ዘርፍ ትልቅ ስራ ያለው መሆኑን ተናግረዋል። ትልቅ ለውጥ ላይ ካለው የኢትዮጵያ ንግድ ባንክ ጋር በመስራታቸው መደሰታቸውንም ገልጸዋል። ይህ አጋርነትም ከዚህ በበለጠ እያደገ እንደሚሄድ ያላቸውን እምነት ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።